ይፈልገኛል፣ አታባሩኝ።
እየተጸለየ ልቅሶ የለም። ጸሎት ነው።
እግዚኦ ተሣሃለነ። ምስለ መንፈስከ። ነፍሰ ገብረ ሥላሴ። ነፍሰ ገብረ ሥላሴ መሐረነ ገብረ ሥላሴ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። ኪርያላይሶን፣ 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 ገብረ ሥላሴ። እግዚኦ ምስለ መንፈስከ። እግዚኦ ተሣሃለነ። ምስለ መንፈስከ። መባአነ ወቍርባንነ። በቅድሜከ ንሰግድ። እግዚኦ ተሣሃለነ።
ምስለ መንፈስከ። ለአብ ወወልድ ወመንፈስ ቅዱስ እንዘ ሠለስቱ አሐዱ። ለአብ ወወልድ ወመንፈስ ቅዱስ እንዘ ሠለስቱ አሐዱ። ለአብ ወወልድ ወመንፈስ ቅዱስ እንዘ ሠለስቱ አሐዱ። ቅድስት ቤተ ክርስቲያን ማኅደረ መለኮት። ድንግል ማርያም ወላዲተ አምላክ። ማዕጠንት ዘወርቅ ዘጾርኪ ፍሕመ እሳት ብሩከ ዘመቅደስ ዘይሰሪ ኃጢአተ ወይደመስስ ጌጋየ ዝውእቱ ዘእግዚአብሔር ቃል ዘተሰብአ ዘአዕረገ አቡነ ወመሥዋዕተ ሥሙረ ንሰግድ ለከ ክርስቶስ ምስለ አቡከ ሰማያዊ ወመንፈስከ ቅዱስ ማሕየዊ እስመ መጻእከ ወአድኀንከነ። ሃሌ ሉያ። ገብረ ሥላሴ። ሃሌ ሉያ፣ ሃሌ ሉያ። ነፍስከ ገብረ ሥላሴ። ሃሌ ሉያ። ገብረ ሥላሴ።
ውስተ ገነት ትፍሥሕት ወውስተ መካነ እግዚኦ።
ገብረ ሥላሴ።
እግዚኦ
ምስለ መንፈስከ። ቅዱስ ሐዋርያው ጳውሎስ ሠናይ መልእክት ፈዋሴ ዘነሣእከ አክሊለ ሰአል ወጸሊ በእንቲአነ ያድኅን ነፍሳቲነ በብዙኃን ሣህሉ ወምሕረቱ በእንተ ስሙ
ቅዱስ።
እግዚኦ ተሣሃለነ። ምስለ መንፈስከ። ሥሉስ ህላዌከ ቅዱሳን ኅሩያን አርዳኢከ ናዝዘነ በእንተ ሣህል በእንተ ቅዱስ ስምከ። እግዚኦ ተሣሃለነ። ምስለ መንፈስከ። ቅዱስ ቅዱስ አምላክ አኃዜ ኩሉ ቅዱስ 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 አንተ ወልድ ዋሕድ ዘአንተ ቃለ አብ ሕያው ቅዱስ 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 አንተ መንፈስ ቅዱስ። ዕጣን ይእቲ ማርያም ዕጣን ውእቱ እስመ ዘውስተ ከርሣ ዘይትሜዐዝ እምኵሉ ጣዕም። ተውህቦ ገብርኤል ወብስራተ ለገብርኤል ወሀብተ ሰማያት ለማርያም ድንግል። ተውህቦ ገቦ ለአቡነ ጴጥሮስ ወድንግልና ለዮሐንስ ወመልእክተ ለአቡነ ጳውሎስ እስመ ውእቱ ብርሃናት ለቤተ ክርስቲያን። ለማርያም ድንግል ደብተራ ለማኅደረ ፍቅሩ ወልዱ። ደብተራ
ቅዱስ
ቅዱስ ቅዱስ ቅዱስ እግዚአብሔር። አንተ ውእቱ መድኃኒነ እስመ መጻእከ ወአድኀንከነ።
ለዓለም ቅዱስ
ቅዱስ።
ተወልደ እማርያም ቅድስት ድንግል፣ ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ዘተሰቅለ በዲበ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን በሣልስት ዕለት ዐርገ በሰማያተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር።
ስብሐት ለእግዚአብሔር።
ርቱዕ ኪያከ። ኪያከ። አሜን።
ጸጋ ዘእግዚአብሔር የሀሉ ምስለ ኵልክሙ።
ምስለ መንፈስከ።
ሰብሖ ለአምላክነ።
ብነ።
አጽንዑ ሕሊና ልብክሙ።
ብነ በእግዚአብሔር አምላክ ዘበሰማያት። አቡነ ዘበሰማያት። አቡነ ዘበሰማያት ኢታብአነ እግዚኦ። ኪያከ። ቅዱስ እግዚኦ።
ንሴብሐከ እግዚኦ። ንዌድሰከ እግዚኦ። አሜን።
በእንተ ማርያም እሙ ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በብርሃነ ትንሣኤው በሰላም ያድርሰን። ቸርነቱን ይስራልን። ጾሙ ጾመ ድኅነት፣ ጾመ ምሕረት፣ ጾመ በረከት ያድርግልን። ነፍሰ ይማር ነፍሰ ገብረ ሥላሴ ሀገረ ሕይወት መንግሥተ ሰማያትን ያውርስልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
ይቅር በለን
እመቤታችን ቅድስት ድንግል በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
ማርያም ሆይ
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ሰላምታ ላንቺ ይገባሻል።
ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ።
ሥሉስ ቅዱስ
መሐረነ፣ ሥሉስ መሐረነ፣ ሥሉስ ቅዱስ ተሣሃለነ።
እግዚኦ።
እግዚኦ ተሣሃለነ። ምስለ መንፈስከ።
በሰማይ
ከመ
ዜናሁ ለእግዚእነ ወመድኃኒነ
ሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ።
ዮሐንስ ወንጌል ምዕራፍ 5 ቁጥር 25 እስከ 27 ያለው እንዲህ ይላል። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ቃል የሚሰሙበት ሰዓት ይመጣል፣ እነርሱም ሁሉን እርሱም አሁን ነው፣ የሚሰሙትም ይድናሉ። ለአብ በራሱ ሕይወትም እንዳለው እንዲሁም ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጠው። የእግዚአብሔር ልጅም የሰው ልጅ ነውና ይፈረድበት ዘንድ ስልጣን ይሰጠው። በመቃብር ያሉም ሁሉ ቃሉን የሚሰሙባት ጊዜ ትመጣለችና፣ ስለዚህ አታድንቁ። መልካም የሰሩ ለሕይወት ትንሣኤ፣ ክፉ የሰሩ ለፍርድ ትንሣኤ ይነሳሉ። እኔ ከራሴ አንዳች አደርግ ዘንድም አልችልም። እንደ ሰማሁ እፈርዳለሁ እንጂ ፍርዴም እውነት ነው። የላከኝን ፈቃድ እንጂ የእኔ ፈቃድ አልሻምና። በወልድ ያመነ የዘላለም ሕይወት አለው አለ ጌታ በወንጌል።
ቀዳሚሁ ቃል ውእቱ ቃል
ምስለ መንፈስከ።
ገባሬ ሰማያት ወምድር
ገብረ ሥላሴ።
ነፍሰ ገብርከ ገብረ ሥላሴ መሐራ ወተሠሃላ ነፍሰ ገብርከ ገብረ ሥላሴ።
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ። እግዚኦ መሐረነ ክርስቶስ። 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 እግዚኦ መሐረነ ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቡሩክ አምላክ አሜን። ቡሩክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቡሩክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቡሩክ። ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድምሽ ይነሳል። የዮሐንስ ወንጌል ምዕራፍ 11 ቁጥር 22። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ልዑል እግዚአብሔርን የምትወዱት እሱ የሚወዳችሁ፣ በወንድማችን እረፍት ምክንያት በመታሰቢያው ዕለት በዚህ የተሰባሰባችሁ ሁላችሁ በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። በቸርነቱ ብዛት ጠብቆ ለዚህ ሰዓት ያደረሰን የቅዱሳን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወንድምሽ ይነሳል። ቃሉን የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ በዮሐንስ ወንጌል ምዕራፍ 11 ከቁጥር 17 ጀምሮ ስትመለከቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እጅግ በጣም አድርጎ የወደው የነበረ፣ እጅግ በጣም አድርጎ ሲጠራው ደስ ይለው የነበረ አንድ አልዓዛር የሚባል የዋህ ምስኪን ደግ ሰው ነበር ይለናል። እግዚአብሔር አምላክ እኛ ከምንወደው በላይ፣ እኛ ከምናከብረው በላይ፣ እኛ አምላክ ሆይ ታስፈልገናለህ ብለን ከምንለው በላይ እግዚአብሔር እኛን ይፈልገናል። እግዚአብሔር እኛን ይወደናል። ጌታም አልዓዛርን እጅግ በጣም አድርጎ ይወደው ነበር ይለናል በዚህ መጽሐፍ ላይ ስንመለከት። እናም አልዓዛር ባልታሰበ ሁኔታ ታመመ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቢታንያ ሄደ። ከዚያም በደረሰ ጊዜ ይለናል የዮሐንስ ወንጌል፣ በዛም በደረሰ ጊዜ 4 ቀን ሙሉ ታሞ የነበረው አልዓዛር መሞቱን ሰማ። ጌታ አልዓዛር ከመታመሙ ከመሞቱ አስቀድሞ መልእክተኛ ተልኮለት ነበር። መልእክቱም ምን የሚል ነበር? ጌታ ሆይ አልዓዛር ታሟልና እባክህ ድረስ፣ እባክህ ና፣ ከሕመሙ አንተ ከመጣህ ይፈወሳል፣ ይድናል የሚል መልእክት ለጌታ ተልኮ ነበር። ጌታ ግን አልመጣም፣ ዝም አለ። እግዚአብሔር ቢዘገይም መልስ አለው። እግዚአብሔር የወንድማችን ገዳዮች ዝም ቢባሉም እግዚአብሔር ግን መልስ አለው። እግዚአብሔር ቀን የሚያወጣበት ጊዜ አለው። እግዚአብሔር እንደኛ አይቸኩልም። እግዚአብሔር እንደኛ ፈጥኖ አያደርግም። እግዚአብሔር ሲመልስ ደግሞ እጃችንን በጉንጫችን እስከምንይዝ ድረስ አስገርሞን ያልፋል። ይሄ ቀን ማለፉ አይቀርም። በሐዘን እንደተኮራመትን፣ እንዳዘንን፣ ወንድማችን መኪና ላይ እንደቀረብን እንደዚሁ አንቀርም። እግዚአብሔር መልስ የሚሰጥበት ቀን ይመጣል። የእኛ ጉዳይ ግን በትዕግስት ብቻ የሚቆይ ነው። እንደነማ? እንደ ማርታና እንደ ማርያም እቤታቸው ቁጭ ብለው አንድ አለኝ የሚሏቸው ወንድማቸውን ቢያጡ እንኳን እቤት ቁጭ ብለው ነበር፣ አዝነው ተቀምጠው ነበር። እኛስ ደጉ፣ የዋው፣ ሩሩ፣ ቸሩ፣ በጎ ነገር በማድረግ የሚታወቀው፣ ጥሩ ነገር ሰርቶ መልካም ነገር ፈጽሞ የማይጠግበው ወንድማችንን ስናጣ ምናል? ዝም አልን። በሐዋርያት ሥራ ምዕራፍ 21 ቁጥር 14 ላይ እንዲህ እንደተባለ የጌታ ፍቃድ ይሁን ብለን ዝም አልን ነው። የእሱን ፍቃድ ብቻ እየጠበቅን ዝም አልን። ወንድማችንን እንደዋዛ አጣን። ይሄ ሲሆን ግን አዝነን ዝም አላልንም። እነሆ ጌታ ሆይ እንባችንን ተመልከት፣ ይሄንን ቀን ዝም ብለህ አስተውል፣ እይ ብለን ወደ እግዚአብሔር ጮኸናል። አሁንም እየጮህን ነው። ማርታና ማርያምም ያደረጉት ይሄንን ነበር። በቃ ወደ እግዚአብሔር ጮኹ፣ አንድ ወንድማቸውን ስላጡ። ከዚህ በኋላ ጌታ የታመመም ጊዜ አልመጣም፣ አልዓዛር ሞተ ይላል። ጌታችን ኢየሱስ ክርስቶስ ወደ ቢታንያ ሄደ። ከዚያም በደረሰ ጊዜ ከተቀበረ 4 ቀን ሆኖት አገኘው። ቢታንያም ለኢየሩሳሌም 15 ምዕራፍ ያህል ቅርብ ነበረች። ከአይሁድም ስለ ወንድማቸው ሊያጽናናቸው ወደ ማርያምና ወደ ማርታ ጌታ ሄደ። ጌታን ገና ሲመለከቱት ጌታ ሆይ አንተ በዚህ ሆነ ቢሆን ኖሮ ወንድማችን ባልሞተ ነበር ብለው አዘኑ። እውነተኛ ፈራጆች፣ እውነተኛ ተመልካቾች ኖሮ ቢሆን፣ እውነተኛ ጠባቂዎች ኖሮ ቢሆን ቴዲን ባላጣነው ነበር። እንዲህ ውስጣችን ሐዘን ባልገባ ነበር። ባለመኖሩ የተነሳ ግን ሐዘናችን አሁንም ድረስ በዛ፣ አሁንም ድረስ ውስጣችን ኖረ። ደከመን። ሕዝብ በለቅሶ ደከመ፣ በሐዘን ደከመ። ይሄ ነው እየገጠመን ያለው ወገኖች። እናም ማርታና ማርያም ደከሙ፣ በሐዘን በሐዘን ደከሙ። ጌታ ሆይ አንተ በዚህ ሆነ ቢሆን ኖሮ ወንድማችን ባልሞተም ነበር ብለው አሉት። አይዟችሁ አለ ጌታ፣ ስሙ የተመሰገነ ይሁን። አይዟችሁ በኋለኛው ዘመን ይነሳል። ይህ ለክብር ነው እንጂ ለሞት አይደለም አላቸው። ለምን አይደለም? ለሞት አይደለም፣ ለክብር ነው። አዎ ለክብር ነው። የኛ ወንድማችን ሞቱ ለክብር ሆኗል፣ ለክብር ሆኗል። ካልሞትን ሕያው አንሆንም። ስለዚህ የቴዲ ሞት ለክብር ሆኗል። ብዙ ሕዝበ ክርስቲያን ወደ ቤተ ክርስቲያን እንዲመጣ ሆኗል። ብዙ ሕዝበ ክርስቲያን ጧፍ ይዞ ፍታት እንደሚፈታ፣ ጸሎት እንደሚጸለይ ማወቅ ችሏል በቴዲ ሞት። አዎ የቴዲ ሞት ክብር ሆኗል። ብዙዎችን አስተምሯል። ብዙዎችን ቀይሯል። ብዙዎች ወደ ወንጌል እንዲመለከቱ አድርጓል። ለካ የዋህነት፣ ለካ ደግነት፣ ለካ መልካም ማድረግ እንደዚህ ነው ብለው እንዳስቡ አድርጓል። ለክብር ሆኗል። ስሙ የተመሰገነ ይሁን። ለክብር ሆኗል። ስለዚህ አይዟችሁ አላቸው። አይዟችሁ፣ የአልዓዛር ሞቱ ለክብር ነው፣ ለክብር ነው እንጂ ለሞት አይደለም። በኋለኛው ዘመን ይነሳል የሚለውን ነበር እሷ ጌታ መናገር የፈለገው እሱ ነው። ማርታም እሱማ በኋለኛው ዘመን እንደሚነሳ አውቃለሁ ብላለችው። አይ አለ፣ አሁን አስነሳዋለሁ አለ። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ለዘላለም ሕያው ሆኖ ይኖራል አለ ጌታ። ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ሕያው ሆኖ ይኖራል። ማመናችን ብቻ ያድነናል። መከራ ገጥሞን ስላጣነው ብቻ ወንድማችንን፣ እውነቴን ነው የምላችሁ፣ ሕያው ሆኖ በእግዚአብሔር ዘንድ ይኖራል። እሱን ነው ማመን ያለብን። ከዚህ በኋላ አንድ ነገር ተፈጠረ። ጌታ እንደደረሰ አለቀሰ። ምን አለ? አለቀሰ። ሰው በስጋ መከራ ሲገጥመው፣ ፍዳ ሲገጥመው፣ አዎ ይለቀሳል። ግቢ ነፍሴ ውስተ ዕረፍትኪ፣ ወደ ረፍትሽ ግቢ ተብሎ እንደተጻፈ ስጋ በመቃብር ሕያዊት የተባለች በመለኮት የምትመሰል ነፍስ ደግሞ ወደ አምላኳ ወደ እግዚአብሔር ትሄዳለች። ጌታ ለስጋ ይለቀሳልና አልዓዛር ቤት እንደገባ አለቀሰ። አለቀሰ ጌታ። ለቅሶ ግን ስርዓት ያለው ለቅሶ። ቤተክርስቲያን የምታስተምረው ነፍስ ከስጋ ሲለይ፣ ድጋሚ ከኖረበት ቤቱ ሲሄድ፣ ግብዓተ መሬት ሲፈጸም። አሁን እንደዚህ አድርገን የምናለቅሰው፣ እንደዚህ አድርገን እህታችን ስቅስቅ የሚባለው እንደው ትንሣኤና ሕይወት እኔ ነኝ፣ እንደው በኋለኛ ዘመን አይነሳም ብለው የሚያምኑ ሰዎች ናቸው ይህን የሚያለቅሱት። አይነሳም አይመጣም ብለው። እውነተኛ ምነግራችሁ ስጋ ግን መቃብር ላይ ሲቀር ሕያዊት የሆነች ነፍስ ከስጋ ጋር በኋለኛው ዘመን ተያይዛ ትነሳለች። አላዋቂያን ናቸው በመቃብር እንቀራለን አንነሳም የሚሉት። እኛ እንነሳለን፣ እኛ እንነሳለን። ተስፋ እንደቆረጡ ሰዎች ልንሆን አይገባም። እውነት ነው፣ ከባድ ነው አካልን ማጣት። በተስፋ ተቀምጦ ነገ ጠዋት ፍሬ አፍርቼ አብሬ በፍቅር በሰላም ልጆች ወልደን እንኖራለን ብሎ አስቦ እንደዚህ ያለ አደጋ ሲደርስ እውነት ነው ውስጥን ይሰብራል። እህታችን ያሳዝናል። ግን እንደማያውቁ ሰዎች፣ እምነት እንደሌላቸው ሰዎች፣ ይሄኛው ዘመን አይመጣም፣ ጌታ የሚፈርድበት ጊዜ አይመጣም ብለው እንደሚያምኑ ሰዎች ደግሞ መሆን አይገባም። እግዚአብሔር ሁላችንም ያጽናናል። ከዚህ በኋላ ጌታ በቀጥታ ወደ መቃብሩ እሄዳለሁ አለ። ልብ በሉ። ወደ መቃብር መተን መጸለያችን ስርዓት ነው። ጌታም ወዴት ሄዷል? ወደ መቃብር ሄዷል። ወደ መቃብር፣ አይ ጌታ ሆይ ወደዛ መሄድስ የለብህም፣ የለብህም። አልዓዛር ከሞተ አራተኛ ቀኑን ይዟል። ስለሆነም አስከሬኑ አንተን ይሸታሃል፣ ይሸታሃል። ስለዚህ ወደዛ መሄድ የለብህም ብለው ማርታና ማርያም ተቆጡ። ጌታ ግን እሺ አላለም። ቀጥታ ወደ መቃብሩ ሄደ። ወደ መቃብሩ ገሰገሰ። ጌታ የወደው ስለነበር ያለቀሰለትን አልዓዛርን ጠራ። ቴዲን ይጠራዋል ዛሬ። ልጄ ሆይ ብሎ ይለዋል። ይሄ ሞት ለአንተ የሚስማማ አይደለም ብሎ ይለዋል። አልዓዛር፣ አልዓዛር፣ አልዓዛር አለ ጌታ። ሶስት ጊዜ ተጣራ። ሶስት ጊዜ ተጣራና እባክህን ተነስ አለው። ምክንያቱም ትንሣኤና ሕይወት እሱ ስለሆነ፣ እሱ ስለሆነ፣ የማስነሳት ስልጣን የእሱ ስለሆነ፣ በዚህ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 6 ላይ ማዳን የኔ ብቻ ነው፣ ይሄም ማዳኔ ለዘላለም ይሆናል ይላል። ለዘላለም ይሆናል። የእግዚአብሔር ማዳን ሰዎች በመቃብር ሆነውም ሕያው ሆነውም እየተራመዱ የእግዚአብሔር ማዳን ሁልጊዜ ይሰራል። የማይሰራበት ጊዜ የለም። ስለዚህ እንደማያምኑ ሰዎች መሆን የለብንምና አልዓዛር፣ አልዓዛር ተነስ ብሎ አለው። አልዓዛርም ምን አለ? ተነሳ። በራእይ ላይ ስታነቡ የምታገኙት ይሄ ነው። ምዕራፍ 7 ቁጥር 14 ላይ ፀሐይ መሞቅን አይፈልጉም፣ እራበን ጠማን እንብላ ከዚህ በኋላ አይሉም። ዘላለም ደስታን ይዘው ከአምላካቸው ከእግዚአብሔር ጋር ይኖራሉ ነው የሚለው። በቃ ከአምላካቸው ጋር። ስለዚህ አልዓዛርን ያስነሳ አምላክ ዛሬም አለ። አልዓዛርን ተነሳ ያለ፣ ወንድምሽ ይነሳል ብሎ ተስፋ የሰጠ መድኃኔዓለም ዛሬም አለ፣ ዛሬም አለ። ሁልጊዜም ከኛ ጋር ይኖራል። ስለዚህ የተከበራችሁ ሕዝበ ክርስቲያን፣ በወንድማችን ሐዘን ምክንያት በዚህ የተሰባሰባችሁ ወንድማችን ይነሳል ብለን አምነን እንሂድ። መታሰቢያውን እንደዚህ እናድርግለት፣ እንጸልይለት። ጌታ ሆይ እንደሱ መልካም ነገር ሰርቼ በጎ ነገር ፈጽሜ ስሜ ተነስቶ የሚሄድ አድርገኝ ብለን ልንል ይገባል። እንደ ቴዲ ያለን በረከት ማን አገኘ?
ማንስ ተሰጠው? እውነት ለመናገር ስለዚህ ጌታ ወንድምሽ ይነሳል አላት፣ አልዓዛርም ተነሳ። ስለዚህ በኋለኛው ዘመንም ወንድማችን እንደሚነሳ ማመን ይገባል ማለት ነው። አምላካችን እግዚአብሔር የወንድማችን ነፍስ በአብርሃም በይስሐቅ በያዕቆብ ረፍተ ጎን ያሳርፍልን። የመጨረሻ መልእክቴ ሁላችሁም እንድሰሙት የሚያስፈልገው እንደው እውነት ነው የምነግራችሁ፣ ጽልመት ለብሶ ጥቁር ልብስ ለብሶ ማልቀስ ተገቢ አይደለም። እውነት ለመናገር እኛ ይህንን ቀሚስ የምንለብሰው የክርስቶስ ሕማሙን አስበን መስቀሉን ይዘን ልክ እንደሱ ማስተማር አለባችሁ፣ ሁሮ ማሩ ሂዱ ተብለን ስለተነገረ ነው የምንለብሰው፣ ሌላ አይደለም። ይሄ ነው ተልእኮ። ለቅሶ ግን ብሎ ጥቁር ለብሶ ሐዝኖ ተክዞ መገኘት ፍዳ ያመጣል፣ ችግር ያመጣል፣ የሚያቆም ሐዘን አይመጣም። ይሄ ደግሞ የመውደዳችንም ጥግ ሊሆን አይችልም። ስለዚህ እኛ ምንጫ ነው በይበልጥ በያውደ ምሕረቱ የምንናገረው ለእህታችን ነው። እዚህ ቦታ ላይ የመጣሽ ማልቀሱ፣ እሱን እያስታወሽ ማልቀሱ እሱን አይጠቅም። ወንድሞች በጀመራችሁ ስርዓት መሰረት ወንድማችን ያሬድ በተጀመረው መሰረት እንደዚህ መታሰቢያውን ማድረግ በተቻለ መጠን አቅም በፈቀደው ሁሉ ቤተክርስቲያንም ደግሞ ሙሉ የሆነ አገልግሎትን ለመስጠት በዚህ አጋጣሚ ዝግጁ ናት። ስለዚህ በቻለ መጠን ጥቁር ልብስ ለብሶ ሐዝኖ ተክዞ አይመጣም በቃ ብሎ ማሰብ ተገቢ አይደለምና እሱን ማስደሰት የምንችለው የጀመራቸው መልካም ነገሮች በጎ ስራዎቹን ማስፈጸም ነውና አረጋውያን እሱ ሲጦራቸው የነበሩ አረጋውያንን የዋዎቹን ደግሞ ሄደን መደገፍ ማንሳት ነው የሚገባንና አደራ ጭምር ቤተክርስቲያን ስም እናስተላልፋለን። እግዚአብሔር ይስጥልን።